በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የታተሙ የተለያዩ ምንጮችን እየጠቀስን የምንከታተለው መርሃ ግብራችን ነው። እንደ እግዚአብሔር ፈቃድ እንግዲህ በየቀኑ የተለያዩ ጉዳዮችን እያነሳን እርሱ አምላካችን እንደፈቀደልን ሰማይና ምድር ሲያልፍ የማያልፈውን ቃሉን በተለያዩ ርዕሰ ጉዳዮች እነጋገራለን፣ እንሰማለን። የምንሰማውን ለፍሬ፣ ለበረከት፣ ለሕይወት፣ ለመለወጥ፣ ለጽናት፣ እሱን ለማወቂያ፣ ለጽድቅ ያደርግልን ዘንድ እየተማጸን ነው። ከሁሉ በላይ ደግሞ እርሱን ማወቅ ከሁሉ የበለጠ ወደ እሱ ያደርሰናል። ከብዙ ችግሮቻችንም ከብዙ መከራዎቻችንም እረፍት ከነሳን ጉዳይ ሁሉ መፍትሄ የምናገኘው ከእሱ ከአምላካችን ጋር በመኖራችን ነውና አሁንም የምህረት ጌታ የፍቅር አምላክ ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይለይብን አንደበታችንም ዘወትር የምስጋና ሰዎች እንዲያደርገን እየተማጸን ነው። ለዛሬም በተለየ ርዕስ እንደዚሁ ወደ እናንተ የምናደርሰው መልእክት አለን። እርግማንን በተመለከተ ነው። ብዙ ጊዜ ሰዎች አፌ እንደው እርግማን ይለምዳል ወይም ደግሞ ለምዶ ሰውን መራገም ልማድ ይሆነዋል የሚሉ ብዙ የሚጠየቁ ጥያቄዎች አንብበናልም። በዚህም ጉዳይ የተፈተንም ሰዎች ካለን እንዲሁም ደግሞ ራሱ በአጠቃላይ እንደው ለሁላችንም ትምህርት ሕይወት የሆነን ዘንድ እርግማን ራሱ ምንድን ነው የሚለውን ትንሽ ሰፋ አድርገን ለማየት እንሞክራለን። ለዛሬ የቀሩት መርሃ ግብሮቻችን እንደተጠበቁ ናቸው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ታሪክ ብዙዎቻችን እንደው እንደ ቀላል ነገር እንዳንቆጥረው እሱም እየተሰጠን ስለሆነ እስካሁን ወደ አምስት ክፍሎች ደርሰናል። እንግዲህ ቀጣዮቹን መልእክቶች እንደዚሁ እየተከታተልን የቤተክርስቲያኒቷን ድንቅ የሆነውን ታሪኳን እንድናደምጥ፣ እንድንሰማ፣ እንድንማርበት፣ እንድናስተምርበት፣ ለሌላውም እንድንነግርበት እሱ አምላካችን ማስተዋሉን እንዲሰጠን እየተማጸንን በእውነት ያንንም በአጽንኦት ጊዜ ወስደን እንድንሰማ ያስፈልገናል። የጸሎት መርሃ ግብሮቻችንም እንደተጠበቁ ናቸው። ያው እንደምታውቁት መዝሙረ ዳዊት 150ውንም መዝሙር አንብበናል። መዝሙር በተለይ እነዚህን መጽሐፍቶች በተለይ የጸሎት መጽሐፍቶችን ማቅረባችን እግዚአብሔር ባወቀ እኛም መጽሐፍቶቹ ኖረውን በአንዳንድ በችግር ምክንያት፣ በስራ ምክንያት፣ በውጥረት እንደው መስማት ማን ነው ራሳችን ቆመን ማንበብ ባንችል እነዚህን እንኳን እየሰማን እንድንማርባቸው ከእግዚአብሔር ጋር እንድንገናኝባቸው በተለይ በተለይ ደግሞ ጸሎትን የመሰለ ሀብት ከምንም ነገር በላይ ይዘነው እንድንኖረው የሚያስፈልገን ስለሆነ በዛ መልኩ በጸሎት እንድንማጸነው አምላካችንን ያስፈልገናል። በህመም ያሉ፣ በየሆስፒታሉ ያሉ፣ በቤታችንም ሆነው እናቶቻችን አባቶቻችን እንደው ለማንበቡ ትንሽ ችግር የሚኖርባቸው ካሉ ለእነሱም ከፍተንላቸው ያንን እንዲሰሙ በማሰብ ነው እንግዲህ የተለያዩ የጸሎት ጉዳዮችን አንስተን በርካታ የጸሎት ሁኔታዎች መጽሐፍቶችን አንብበንላቸዋል። እንግዲህ እነሱን እዚሁ subscribe ያደረጋችሁ እየገባችሁ በተለይ playlist የሚለው ላይ ብትገቡ በጣም በጣም በርካታ የጸሎት ጉዳዮችን አንስተናል ወይም ደግሞ አንብበንላችኋል። እሱን እየከፈትን መስማት መከታተል እንችላለን ለማለት ነው። ወደ ዛሬው ርዕሰ ጉዳያችን እንሂድ። የምሕረት ጌታ የፍቅር አምላክ ቸሩ መድኃኔዓለም እችን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ይግባው። የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን እሷም እመብርሃን እመብዙሃን ስሟ የከበረ የተመሰገነ ይሁን። እርግማን ምንድን ነው? የሰው ነፍስ መገለጫዎች ከሆኑት ባህሪያተ ነፍስ መካከል አንዱ ነባቢነት ማለትም የመናገር ችሎታ ነው። ሰው ባላንደበት ፍጡር ሆኖ በመገኘቱ በአንደበቱ መልካም ሊናገር፣ በንግግርም ራሱን ሊጠቅም እንዲሁም ሌሎችን ሊያገለግልና ፈጣሪውን ሊያመሰግን ይችላል። የአንደበት ዋና ዓላማውም በጎ ንግግር ለመናገርና ፈጣሪን ለማመስገን ነው። በተቃራኒው ግን ሰው ነፃ ፈቃዱን በመጠቀም አንደበቱን ለክፉ ሊያውለው ይችላል። አንደበት ለክፉ ከሚውልባቸው የንግግር አይነቶች መካከል እርግማን ተጠቃሽ ነው። ማንኛውም ነገር ተቃራኒ አለው። ሰው በአንደበቱ ሊመርቅ እንደሚችለው ሁሉ በተቃራኒው ደግሞ የእርግማን ቃልን ሊናገር ይችላል። ሲመርቅ ሰውንና እግዚአብሔርን ደስ ያሰኛል። ሲራገም ደግሞ ሰውን ያስከፋል። በፈጣሪው ፊት በደለኛ ይሆናል። ምክንያቱም ፈጣሪ አንደበት የሰጠን ለበጎ ንግግር እንጂ ለእርግማን አይደለምና። መራገምን ጨምሮ ክፉ ንግግርን ከአንደበት ማውጣት ከክርስቲያኖች የሚጠበቅ ተግባር አይደለም። እግዚአብሔር አምላክ አንደበትን ለበጎ የፈጠረልን ከመሆኑም በላይ ክርስቲያን በመሆናችን ደግሞ አንደበታችንን ለበጎ ለመጠቀም ይበልጥ ይጠበቅብናል። ምክንያቱም ክርስቲያኖች ሕዋሳቶቻቸው ከሌሎች በተለየ በዳግም ልደት ወይም በጥምቀት አዲስ ሆኖ የተፈጠረ ነው። በአዲስ ተፈጥሯቸውም እግዚአብሔርን እንደ ቅዱሳን መላእክት የሚያመሰግኑ በመሆናቸው አንደበታቸው የቅድስና ስራን ይሰራል። መራገም ግን የዚህ ተግባር ተቃራኒ ነው።
ሐዋርያው ይህን ገልጦ ሲያስተምር በእርሱ እግዚአብሔር እናመሰግናለን፣ በእርሱም በአርአያ እግዚአብሔር የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዴት እንዲህ ሊሆን አይገባም የሚል ቃለ ምዕዳን ይሰጠናል። ያዕቆብ ምዕራፍ 3 ቁጥር 9። ጌታችን በወንጌል ያስተማረን ነገር የሚወዱንና የምንወዳቸውን ብቻ ለይተን እንድንወድ ሳይሆን የሚጠሉንንም እንድንወድ ነው። እንድንመርቅ የታዘዝነውም የሚመርቁንን ብቻ አይደለም። በአንድ በኩል የሚረግሙንን ጠላቶቻችንን እንድንመርቅ የታዘዝን ሲሆን፣ በሌላም በኩል የእርግማን ቃል ደግሞ ከቶ ካፋችን እንዳይወጣ የወንጌል ሕግ ሆኖ ተሰጥቶናል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። ማቴዎስ ምዕራፍ 5 ቁጥር 44። ቅዱሳን ሐዋርያት በአገልግሎታቸው ውስጥ ይህን የጌታን ቃል ፈጽመውታል። ያልተቀበሏቸውን የነቀፏቸውንና ክፉ ያደረጉባቸውን ሰዎች በእርግማን ሊቀስፏቸው ይችሉ ነበር። እነርሱ ግን እግዚአብሔር ለእነዚያ ክፉ አድራጊዎች የሚያስተውሉበትን ሕሊና እንዲሰጣቸው ይጸልዩላቸው ነበር። ለክፉዎቹ መልካምን ከመመኘት ምርቃትንና ቡራኬን ከመስጠት በቀር እንደ እርግማን ያለ መራራ ነገር ካፋቸው አላወጡም። ይህንንም ሐዋርያው እንዲህ ሲል ገልጦታል። በገዛ እጃችን እየሰራን እንደክማለን፣ ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን በማለት አንደኛ ቆሮንቶስ ምዕራፍ 4 ቁጥር 12። በዘመነ ሕገ ልቦና የነበረው ጻድቁ ኢዮብ ከተጠነቀቀባቸው የኃጢአት አይነቶች መካከል አንዱ እርግማን ነው። በሚጠላኝ መጥፋት ደስ ብሎኝ ክፉ ነገርም ባገኘው ጊዜ ሐሴት አድርጌ እንደሆነ፣ ነገር ግን በመርገም ነፍሱን በመሻት አንደበቴን ኃጢአት ይሠራ ዘንድ አልሰጠሁም ብሎ ተናግሯል። መጽሐፈ ኢዮብ ምዕራፍ 31 ቁጥር 29። ሌሎችን ከመራገም በተጨማሪ ራስን በራስ መርገም እንደ አንድ የእርግማን አይነት ሆኖ በመጽሐፍ ቅዱስ የተለያዩ ስፍራዎችም እናገኛለን። ራስን መርገም ከመመረር ሊመነጭ ይችላል። በሌላ በኩል ደግሞ ከመሐላ ጋራም የሚያያዝ ነው። ቅዱስ ጴጥሮስ ጌታን አላውቀውም ሲል ማረጋገጫው መሐላና ራሱን መርገም እንደነበረ በወንጌል ተጽፏል። እርሱ ግን ይህን የምትሉትን ሰው አላውቀውም ብሎ ይራገምና ይምል ጀመር፣ ወዲያውም ዶሮ ሁለተኛ ጮኸ እንዳለ ማርቆስ ምዕራፍ 14 ቁጥር 71። ሌላውና በአይነቱ ለየት ያለው ራስን የመርገም ቃል የምናገኘው ደግሞ በቅዱስ ጳውሎስ ሕይወት ነው። ሐዋርያው ራሱን ስለ ወገኖቹ ጥቅም አሳልፎ ለመስጠት ያደረገውን ውሳኔ ሲናገር እንዲህ ይላል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ እለይ ዘንድ የተረገምኩ እንደሆን እጸልይ ነበርና። ሮሜ ምዕራፍ 9 ቁጥር 3። የሐዋርያው ቃል ከነቢዩ ሙሴ ጋር ተመሳሳይ ነው። ነቢዩ ኃጢአት በመስራት እግዚአብሔርን በድለው በመቅሰፍት ሊጠፉ በነበረ ጊዜ በእግዚአብሔር ቃል ወይ ይቅርታ በእግዚአብሔር ፊት ቆሞ የለመነው ልመና እነርሱን ከምታጠፋ እኔን ከሕይወት መዝገብ ስሜን ደምስስ ብሎ ስለ ወገኖቹ ምልጃን አቅርቧል። ዘጸአት ምዕራፍ 32 ቁጥር 32። ሌሎችን መራገም ጥሩ አለመሆኑን መገንዘብ አንድ ነገር ሲሆን፣ በአንጻሩ አንድን ሰው ራሱን ለእርግማን እንዳያጋልጥ ሊጠነቀቅም ይገባዋል። የሚያስረግም ክፉ ስራ ከሰራ ያስከፋቸው ሰዎች ይረግሙታል። በአንደበታቸው ባይረግሙት እንኳ የእነርሱም ሐዘን ለእርግማንና ለመቅሰፍት ይዳርገዋል። በሌላም በኩል አምላክን የሚያስቀይም ስራ መስራት ለእርግማን የሚያጋልጥ ስለሆነ መጠንቀቅ እንደሚያስፈልግ ቅዱሳት መጻሕፍት ያስተምሩናል። ኃጢአት መስራት ብቻም ሳይሆን የጽድቅ ስራ አለመስራት ያስረግማል። ለጽድቅ የሚያበቃ ፍሬ እንድናፈራ አምላካችን ይጠብቅብናል። ነገር ግን ፍሬን የማናፈራ ከሆን ለመቆረጥ የሚያበቃ እርግማን ይወድቅብናል። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ሲል ሐዋርያው በዛፍና በፍሬ መስሎ ያስተማረን ትምህርት የሚገልጥልን የእኛን ሕይወትና ምግባራችንን እንጂ በቁሙ ስለ ዛፍ የሚናገር አይደለም። ዕብራውያን ምዕራፍ 6 ቁጥር 8። ጌታችን ፍሬ ፈልጎባት ወደ አንዲት የበለስ ዛፍ ቀረበ። ዛፏ ግን ረሃቡን የሚያስታግስ ፍሬ አልነበራትም።
እርሱም ለዘላለሙ ፍሬ አይገኝብሽ ሲል ረገማት፣ በዚያው ቅጽበት በለሷ ደረቀች ይላል ማቴዎስ ምዕራፍ 21 ቁጥር 19። ይህ ምሳሌ የሚያስተምረን ነገር አለ። ይኸውም ጌታችን የጽድቅ ፍሬ እንድናፈራ ይፈልጋል። ለፍሬው መገኘት የሚያስፈልገውን ሁሉ አሟልቶ ሰጥቶናል። ነገር ግን እርሱ ምንም ነገር ሳያጎልብን በገዛ ራሳችን ድክመት ከኛ የሚጠበቀውን ሳናደርግ ብንቀር እንደ በለሷ እርግማን ይጠብቀናል። እርግማኑም የራሳችን የሥራ ውጤት ነው። ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል እንደተባለው። ለእርግማን ከሚያበቁ ነገሮች መካከል ሌሎችን ማታለል አንዱ ነው። ያዕቆብ አባቱ ይስሐቅ ለኤሳው ያሰበውን ምርቃት ቀድሞ እንዲወስድ እናቱ ስትመክረው አባቴ እንደዘበትኩበት ካሰበ ምርቃቱ ቀርቶ ለእርግማን ልዳረግ እችላለሁ ብሎ እንደፈራ መጽሐፍ ቅዱስ ይነግረናል። ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት ሆናለሁ፣ መርገምንም በላይ አመጣለሁ፣ በረከትን አይደለም። ዘፍጥረት ምዕራፍ 27 ቁጥር 12። የያዕቆብን ትሑት አመለካከት ስናስተውል በእርግጥም ከወንድሙ ከኤሳው ይልቅ ለበረከት መመረጡ ተገቢ መሆኑን እንረዳለን። አስቀድሞ የበኩር ልጅ ሆኖ ባይወለድም ለእናቱ ባሳየው በጎነት የተነሳ እናቱ ምርቃቱ ለእርሱ እንዲሆን ፈልጋለች። አሁንም ግን እርሱ በራስ ወዳድነት ጥቅሙን ለመውሰድ አልፈለገም። ይልቁንም አባቱን የማታለል ስራ ላለመስራት ተጠነቀቀ። ሌላው የእርግማን መንስኤ በአምልኮተ እግዚአብሔር አለመጽናት ነው። ይህም በሰው ሳይሆን በእግዚአብሔር ለመረገም የሚያበቃ ነው። በኦሪት እስራኤል ዘሥጋ ከአምልኮተ እግዚአብሔር ፈቀቅ ብለው በራሳቸው ላይ እርግማን እንዳያመጡ ተመክረዋል። መርገምም የአምላካችሁን የእግዚአብሔርን ትእዛዝ ባትሰሙ፣ ዛሬ ካዘዝኳችሁ መንገድ ፈቀቅ ብትሉ፣ ሌሎችንም የማታውቋቸውን አማልክት ብትከተሉ ነው። ዘዳግም 11 ቁጥር 28። ላለመረገም በአምልኮተ እግዚአብሔር መጽናት ብቻውን በቂ አይደለም። ከዚያም በላይ ትእዛዙን ማክበርና ሕጉን መጠበቅም አስፈላጊ ነው። አለበለዚያ ግን ከፈጣሪ ሕግ ፈቀቅ ማለት ለእርግማንና ለመቅሰፍት ይዳርጋል። እኔን ስለ ተውከኝ ስለ ስራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል ብሏል። ዘዳግም 28 ቁጥር 20። መርገም ከግላዊ ስራና ምግባር ጋር የተቆራኘ ነው። በዚህም የተነሳ መጽሐፍ በምርጫ እንደሚመጣ አድርጎ ይገልጠዋል። መርገምን ወደደ፣ ወደ እርሱም መጣች፣ በረከትንም አልመረጠም፣ ከእርሱም ራቀች እንዳለ ልበ አምላክ ዳዊት መዝሙር 109 ቁጥር 17። ከሌባ ጋር የሚካፈል ነፍሱን ይጠላል፣ መርገምን ይሰማል፣ ነገር ግን ምንም አይገልጥም። ምሳሌ 29 ቁጥር 24። የሚራገም ሰው ቁጥሩ ከሚሳደብ፣ ከሚሸነግልና መራራ ነገርን ከሚናገሩት ወገን ነው። ምክንያቱም ይህ አይነት ሰው እርግማን ካፉ የሚወጣው የሌሎችን ጉዳት የሚሻ በመሆኑ ነውና። አፉ መርገምንና ሽንገላን ተንኮልን የተመላ ነው። ከምላሱ በታች ጉዳትና መከራ ነው። መዝሙር 10 ቁጥር 7። ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መርገምንና መራራን ተሞልቷል። መዝሙር 14 ቁጥር 5። ዳዊት የሚራገሙ ሰዎችን ክፋትና ተንኮል የተሞሉ መሆናቸውን የገለጠው በሕይወቱ እንዲህ ያሉ ሰዎች ብዙ ጊዜ ስለገጠሙት ነው። አረማዊው ጎልያድ በጣዖቶቹ ስም ዳዊትን ከተራገሙ ሰዎች መካከል አንዱ ነው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በጣዖቶቹ ስም ዳዊትን ረገመው ይላል አንደኛ ሳሙኤል ምዕራፍ 17። ሌላው በዳዊት ላይ እርግማን የተናገረው ሰው ሳሚ ወልደ ጌራ ነው። ሳሚም ሲረግም ሂድ አንተ የደም ሰው ምናምንቴ ሂድ ብሎታል። አንደኛ ሳሙኤል ምዕራፍ 16 ቁጥር 7። ይህ ሰው ያደረገው ነገር እርግማን ብቻ ስለሆነ በደሉ አነስተኛ መስሎ ይታይ ይሆናል። ዳዊት ግን እስከ ረፍቱ ድረስ አልዘነጋውም። በሚያርፍበትም ሰዓት ለልጁ ከነገረው የኑዛዜ ቃል መካከል አንዱ ይህንን የሚመለከት ነው። እኔም ወደ መሃናይም በሄድኩ ጊዜ ብርቱ እርግማን የረገመኝ የብራቂም አገር ሰው የብንያማዊው የጌራ ልጅ ሳሚ እነሆ ባንተ ዘንድ ነው። እርሱ ግን ዮርዳኖስን በተሻገርኩ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገልህም ብዬ በእግዚአብሔር ምዬለታለሁ። አንደኛ ነገሥት ምዕራፍ 2 ቁጥር 8። ሰው እጅግ ሲማረር ሰውን ብቻ ሳይሆን ቀንንም ወይም አንድ ቦታ ሊረግም ይችላል። ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ ይላል ኢዮብ ምዕራፍ 3 ቁጥር 1።
የተወለድኩባት ቀን የተረገመች ትሁን፣ እናቴ እኔን የወለደችባት ቀን የተባረከች አትሁን። ኤርምያስ ምዕራፍ 20 ቁጥር 14። ወንድ ልጅ ተወልዶልሃል ብሎ ለአባቴ የምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን። ኤርምያስ ምዕራፍ 20 ቁጥር 15። ይህ አይነቱ እርግማን አምላክን እንደማማረር ስለሆነ የተገባ አይደለም። በብሉይ ኪዳን በመስቀል ላይ መሰቀል የመርገም ምልክት ነበር። ጌታችን ከተሰቀለበት በኋላ ግን መርገማችንን የሚያጠፋልን ሆነ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን እንዳለ ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 13። ስለ እርግማን ስንማማር ሳንረሳ ልናስበው የሚገባን ነገር ከሕፃናት ጋር የተያያዙ ጉዳቶችም ወይም ጉዳዮችም አሉ። ልጆች ባለማወቅ ለእርግማን የሚያበቃቸውን መጥፎ ስራ እንዳይሰሩ ማድረግ የወላጆች ኃላፊነት ነው። አለበለዚያ ልጆቻቸውን በእርግማን ሊያጧቸው ይችላሉ። ሊቀ ካህኑ ኤሊ ልጆቹ አፍኒንና ፊንሐስ በእግዚአብሔር ፊት ኃጢአትን ሲሰሩ እያየ እንደ መገሰጽና እንደ መቅጣት ችላ ብሎ ስላለፋቸው በመጨረሻ በእግዚአብሔር ተቀጡ፣ እሱም ተጎዳ። እግዚአብሔርም የእርሱን ቸልታ እንዲገለጠው ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንድፈርድ አስታውቄዋለሁ ይላል አንደኛ ሳሙኤል ምዕራፍ 3 ቁጥር 13። በኦሪት የእርግማን ውሃ ወይም ማየዘለፋ የሚባል ነበራቸው። ይህም በካህኑ የሚዘጋጅ ሲሆን ዝሙት ሰርታ የጸነሰች ሴት የምትረገምበት፣ ከዚያም በእርግጥ ዝሙት ሰርታ ከሆነ በእርግማኑም የምትቀጣበት ሲሆን አልሰራች እንደሆነም ንጹሕነቷን የሚያረጋግጥበት ነበር። ካህኑም ሴቲቱን በእግዚአብሔር ፊት ያቆማታል፣ የሴቲቱንም ራስ ይገልጣል፣ በእጇም ለመታሰቢያ የሚሆነውን የእህል ቁርባን ለቅናት ቁርባን ያኖራል። በካህኑም እጅ እርግማንን የሚያመጣው መራራ ውሃ ይሆናል። ዘሁልቁ ምዕራፍ 5 ቁጥር 18 እስከ 27። የመርገም ጸጋ ያላቸው ሰዎች አሉን? በኦሪት ተጽፎ እንደምናነበው እስራኤል ዘስጋን በጦርነት እንደማያሸንፍ ያወቀው የሞዓብ ንጉሥ ባላቅ የመራገም ሀብት ያለውን በለዓምን ለማስረገም ሞክሮ ነበር። እግዚአብሔር ግን እንዳይረግም ከለከለው። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገም አለው ይላል ዘሁልቁ ምዕራፍ 22 ቁጥር 12። እርሱም እንደታዘዘው እግዚአብሔር የባረከውን ልረግም አልችልም አለ። እግዚአብሔር በለዓምን እንዳይረግም ከሚከለክለው ይልቅ ለምን እርግማኑን ከንቱ አላደረገበትም ተብሎ ይጠየቅም ይሆናል። እግዚአብሔር በልዩ ልዩ መንገድ ይናገራል ይሰራልም። በለዓም ምንም እንኳ ከአሕዛብ ወገን ቢሆንም እግዚአብሔር የነቢይነት ጸጋ ሰጥቶት ነበር። እርሱ ግን ጸጋውን ለክፉ ሊጠቀምበት ስለወደደ መጨረሻው ውድቀት ሆነ። ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ። እርሱ የአመፃን ደሞዝ ወደደ፣ ነገር ግን ስለ መተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ሲል ሐዋርያው እንደገለጠው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15። እርግማን የማይገባቸው ደጋግ ሰዎችን መርገም ራስን መርገም ነው። እስራኤል ዘሥጋ እንኳ በመባረካቸው ማንም እንዳይረግማቸው ሆኗል። አባታቸው ያዕቆብም እርሱን የሚረግሙ የተረገሙ እንዲሆኑ ቃለ በረከት ከአባቱ አግኝቷል። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችህ ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክህም ቡሩክ ይሁን ተብሏል። ዘፍጥረት 27 ቁጥር 29። በአዲስ ኪዳን ደግሞ አንድን ክርስቲያን ከዚያም ሲያልፍ አንድን ደገኛ ቅዱስ መራገም ተራጋሚውን ራሱን የሚጎዳ ተግባር ነው። አንዳንድ ሰው በደል ሳይደርስበት ወይም ለግል ጥቅሙ አስቦ ሲብስም በራሱ ጥፋት ስሜታዊ ሆኖ ይራገማል። ገር የሆኑ ሰዎችም ይህ አይነቱ እርግማን እንዳይደርስባቸው ይፈራሉ። ሆኖም እንዲህ ያለው ከንቱ እርግማን አይደርስም። እንዲያውም ወደ ራሱ ወደ ተራጋሚው የሚመለስ ይሆናል። እንደሚተላለፍ ድንቢጥ ወዲያና ወዲህ እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም ሲል ያስተማረን ጠቢቡ ሰለሞን በሚራገሙ ሰዎች ምክንያት መከፋት አድሮብን ሰውን እንዳንጣላ የሚያደርግ ጠቢባዊ ምክሩን ሲመክር ደግሞ እንዲህ ይላል። ባሪያህ ሲረግምህ እንዳትሰማ፣ በሚጫወቱበት ቃል ሁሉ ልብህን አትጣል ይላል። ምሳሌ 26 ቁጥር 2፣ መጽሐፈ መክብብ ምዕራፍ 7 ቁጥር 21 ሁለቱንም ጠቢቡ ሰለሞን የጻፋቸው የእሱ ምክሮች ናቸው ማለት ነው። በተለይ በተለይ የምሳሌም ሆነ መጽሐፈ መክብብ ሁለቱንም በመጽሐፍ ቅዱስ ንባባችን ስላነበብን ወደዛ ገብታችሁ ሙሉን መከታተል ይቻላል። በጣም በጣም በእውነት እግዚአብሔር በቸርነቱ ያስተማረን የሚያስተምረን በዛ ውስጥ ስላለ ብዙ ትምህርቶች እናገኝበታለን። ይቆየን። ወስብሐት ለእግዚአብሔር። ለዛሬ እንግዲህ መርገምን በተመለከተ ሁላችንም እንደው በአእምሯችን የሚመላለስ ጥያቄ ሆኖ ብዙዎቻችሁ ከዚህ በፊትም የጠየቃችሁን ጥያቄም ስለሆነ ለዛ ምላሽ ይሆናል ብለን ተስፋ እናደርጋለን። እንግዲህ ከአንድ ምላስ ሁለት ነገር አይወጣምና እግዚአብሔርን በጠራንበት፣ ባመሰገንበት፣ እሱን አምላካችንን ደጅ በጠናንበት፣ በጸሎት በሃይማኖት ጸንተን እሱን አምላካችንን አቡነ ዘበሰማያት ባልንበት ሌላውን መራገም በእውነት ከእግዚአብሔር የሚያጣላ መሆኑን ምንጊዜም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ እንደተባለ በጎ በጎን እያሳሰበን በጎ በጎ ከኛ እንዳይርቅ በእውነት አምላካችንን በዚህ መልኩ ባገኘነው ትምህርት እሱ በልባችን ጽላት ጽፎልን ሁልጊዜም እንደው ክፉ ላሰሩብን እንኳን ልብ ይስጣቸው እያልን እንደው በተለያየ መልኩ መልካሙን ማሰብና ለእግዚአብሔርና ለጊዜ እድልን እየሰጡ አምላካችንን ደጅ መጥናት ነው ለእኛ የሚያስፈልገን። ለክርስቲያኖች ለማናችንም ቢሆን መልካም ነገር ከሕይወታችን እንዳናጣ እግዚአብሔር የወደደውን ያችን መንግስቱ እንዲያወርሰን በሕይወታችን ሁሉ በተለያየ መልኩ ተጨንቀን ተጠበን የምንሰራው አተን በተለያየ መልኩ ተፈትነን እንዳንኖር መልካሙን ነገር እያሰቡ መኖር በጎ ሕሊናን ሁልጊዜ በአእምሯችን ውስጥ ማስቀመጥና በዚህ መልኩ እግዚአብሔር የወደደልንን ሕይወታችንን እሱ በይቅርታው እንዲጠብቅልን መማጸን ያስፈልገናል። እንግዲህ የቅዱሳን አምላክ እሱ ቅዱሳን እንዲያጸና እኛንም እንዲያጸና እንዲያጽናናን ይሄ ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎ ለፍሬ ለበረከት እንዲያደርግልን ፈቃዱ ይሁንልን። የምሕረት ጌታ የቸርነት አምላክ የረድኤት ባለቤት የይቅርታ አባት ቸሩ አምላካችን ሕዝባችንን ሀገራችንን አሁንም ከዓይነ ሞት እንዲሰውርልን ደጉን መልካሙን እርሱ የወደዳትን በጓዋን ደገኛዋን ቀን እንዲያቀርብልን ይህን የምንሰማውን በሀገራችን ውስጥ የምንሰማውን ክፉን ነገር ሁሉ አርቆ ለሁሉም በአንዲት ሀገር በአንዲት ኢትዮጵያ በተባለች ሀገር ውስጥ ስንኖር በፍቅር እሱ አምላካችን እንደሚወደው እንደ ቀድሞ አባቶቻችን ለእርሱ ተገዝተን የምንኖርበትን አንዲት ኢትዮጵያን አምላካችን በእውነት ሁላችንም አስተባብሮ ስንጠራት የምንኮራባትን ሀገራችን ኢትዮጵያን አሁን ከምንሰማው ከተለያየ ከዘሩ ከመጠላላቱ ከመገዳደሉ ከዚህ ሁሉ አውጥቶ መልካሙን ደጉን እሱ የሚያውቀውን የሰላሙን ጊዜ እንዲያቀርብልን ፈቃዱ ይሁንልን። ቤተክርስቲያናችንም አምላካችን በቸርነቱ እሱ የሚጠብቃት እሱ ነውና በጽኑ ስልጣኑ በፍቅር በመተሳሰብ እንዲጠብቅልን ፈቃዱ ከሁላችን ጋር ይሁን። አሜን። የሁላችንን መጨረሻ ያሳምርልን። ማህደረ ተዋህዶን እንግዲህ የምታደምጡ በተለያየ መልኩ የሚቀርቡትን መርሃ ግብሮቻችንን ያው subscribe በማድረግ የሚሆን የደውል ምልክቱን ብትጫኑ በየቀኑ የሚወጡ መርሃ ግብሮች እናንተ ጋር ይደርሳሉ። የተለያዩ መርሃ ግብሮቻችንን መጽሐፍቶችን እያነበብን መጽሔቶችን እያነበብን እናደርሳችኋለን። አምላካችን አሁንም የምንሰማውን ለሕይወት እንዲያደርግልን አሁንም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ሐመር የካቲት 2010 ዓ.ም ከታተመው ነው ይህን መልእክት ወደ እናንተ ያደረስነው። የቀጠሮ ሰዎች ይበለን።